ሰላም ሰላም፣ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው ደህና ነኝ አልሐምዱሊላህ። እናንተም ባላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ ወደ እናንተ ይዤላችሁ የመጣሁት የቃሪያ ድፍቅ አሰራር ነው ማለት ነው። እንግዲህ በዚህ ላዛ ነው የሚባለው፣ በእኛ ደግሞ ድፍቅ ነው የሚባለው። በቀዩም በአረንጓዴውም ቃሪያ መስራት ትችላላችሁ ማለት ነው። እንግዲህ ለድፍቅ ቃሪያ የምፈልጋቸው ግብአቶች እነዚህ ናቸው ማለት ነው። እዚህ ቃሪያ የታጠበ የተቀነጠሰ ቃሪያ አለኝ ማለት ነው። እዚህ ደግሞ ማጅ አለኝ፣ ጨው፣ ቁንዶ በርበሬ አለ። እዚህ ደግሞ ነጭ ሽንኩርት አለ። እዚህ ደግሞ ከላስወጥ አለኝ። እዚህ ደግሞ ዘይት ዘይቱን አለኝ ማለት ነው። እንግዲህ ዛሬ የምሰራቸው ነገሮች እነዚህ ናቸው ማለት ነው። ቪዲዮ እንደምትወዱት ተስፋ አደርጋለሁኝ። ማንኛችንም በየአረብ ቤት ሆነን ግዴታ በርበሬ መፈለግ የለብንም። በቤት ውስጥ ባለው ነገር ሰርተን መጠቀም እንችላለን። በጣም ስለሚያቃጥል እኔ gloves መልበስ አለብኝ ማለት ነው፣ ወይም ጓንት መልበስ አለብኝ። ምክንያቱም በጣም ነው የሚያቃጥለው። ትናንሾቹ ስለሆኑ ደግሞ በጣም ያቃጥላሉ። ስለዚህ አሰራሩን አብረን የምናየው ነው የሚሆነው። ሁላችንም በየቤታችን ባገኘነው ነገር ሰርተን መጠቀም እንችላለን። ስለዚህ የዛሬው ስራዬ ይህን ይመስላል ማለት ነው። ማንኛችንም ግዴታ በርበሬ መግዛት የምሻወር ከፍለን ማስመጣት ምናምን የለብንም። በቤት ውስጥ በቀላሉ ባለው ነገር መስራት እንችላለን። ማንኛውንም ነገር እኛ ደግሞ ሀበሾች ብዙ ጊዜ የሚያቃጥል ነገር ከሌለ መጠቀም አንችልም። እኛን አልፎ እነሱ አልጫ መብላት እየተው ነው። አሁን ይህ ሁሉ የሚሰራው ለእነሱ ነው ማለት ነው። ስለዚህ በቤት ውስጥ ባለ ነገር በቀላል ነገር መስራት እንችላል ማለት ነው። ከወጭ መቆጠብ እንችላል። የምሻወር ከፍለን የምናስመጣበትን ወይም ይሄን ገዝተን የምናመጣበትን ከቤት ውስጥ በቀላሉ መስራት እንችላለን ባለን ነገር ማለት ነው። እንግዲህ መጨረሻውን አብረን የምናየው ነው የሚሆነው። አሁን እኔ ምንድን ነው የማደርገው? ቃሪያውን በከላጥ እፈጨዋለሁ ማለት ነው። በከላጥ እፈጭና ተመልሼ ወደ እናንተ እመጣለሁ ማለት ነው። ምክንያቱም ይሄ ግዴታ በከላጥ መፈጨት አለበት። በከላጥ እፈጭና ከዛም በኋላ የሚሆነውን አብረን የምናየው ነው የሚሆነው። አሁን በከላጥ እፈጨዋለሁ። ይኸው እንደዚህ ማለት ነው። በከላጥ እፈጨውና ከዛም በኋላ ተመልሼ እመጣለሁ። አብራችሁን ቆዩ። ተመልሼ መጥቻለሁኝ። በጣም ነው የሚያቃጥለው ሽታው ራሱ። እንደዚህ ፈጭቼዋለሁ ማለት ነው። እንደዚህ ደግሞ መፈጨት አለበት። ገና እየተፈጨ እያቃጠለ ነው ያለው ማለት ነው። በጣም ነው የሚያቃጥለው ሽታው ራሱን ያላስቀረኝ። ስለዚህ መጠቀም ያለብን እንደዚህ አለመን ፈጭተን ነው መጠቀም ያለብን ማለት ነው። እሺ አሁን ደግሞ ወደ ሁለተኛው ልፍጨው። ግን እንዴት እንደሚያቃጥል በጣም ነው የሚከናከነው። ስለዚህ ላም ብሎ ከተፈጨ ደግሞ እሳት ሲመታው የሚያቃጥለውን ይቀንሳል ማለት ነው። እንዳላጮህባችሁ አብራችሁን ቆዩ። ለእናንተ እንዳይጮህባችሁ እንደዚህ አድርጌ ፈጭቼ ቃሪያውን አጠናቅቄያለሁ ማለት ነው። በጣም ነው ትንፋሽ የሚቆርጠው። እናንተ ቃሪያ ስትገዙ እቺ ቀጫጭኗን ባትሆን ይመረጣል። እነዚህ ግን ስለማያውቁት ቀጫጭኗን ቃሪያ ነው ያመጡት ማለት ነው። በጣም ነው የምትፋጀው። እንግዲህ እንደዚህ አድርጌ ፈጭቼዋለሁ ማለት ነው ቃሪያውን። አሁን ይሄን ወደ ጎን አስቀምጥና ምንድን ነው የማደርገው? ነጭ ሽንኩርቱን እፈጫለሁ ማለት ነው። ነጭ ሽንኩርቱን እፈጫለሁ። ስለዚህ በጣም ነው የሚፋጀው፣ በጣም ማለት ነው። ስለዚህ ምንድን ነው ማድረግ ያለብን? ይሄ የሚፋጅ ነገር ስንገዛ ቃሪያውን ወፈር ወፈር ያለው ቢሆን ይመረጣል።
ከሌለም ደግሞ ይሄ ከሆነ እሳት ሲመታው የተወሰነ ይቀንሳል ማለት ነው የሚያቃጥለውን። አሁን ወደ የት ነው የምንሄደው? የምፈጨው ምንድን ነው? ነጭ ሽንኩርት። ነጭ ሽንኩርቱን እንፈጫለሁ። በጣም በደንብ ነጭ ሽንኩርት ያስፈልገዋል። ስለዚህ አብራችሁን ቆዩ። ነጭ ሽንኩርቱን ጨምራለሁ ማለት ነው። ትንሽ ደቀቅ እንዲልልኝ ነጭ ሽንኩርቱ ጨው አደርግበታለሁ። እንግዲህ ተመልሼ መጥቻለሁ ማለት ነው። ፈጭቼ ቃሪያውንም ነጭ ሽንኩርቱንም ፈጭቼ ጨርሻለሁ ማለት ነው። እንግዲህ ይሄን ይመስላል። ነጭ ሽንኩርቱንም በዚህ ሁኔታ ፈጭቼዋለሁ ማለት ነው። በጣም ብዙ ነጭ ሽንኩርት ነው የሚያስፈልገው። ቃሪያውንም እንደዚህ ፈጭቼዋለሁ ማለት ነው። ግን በጣም ነው የሚያቃጥለው፣ አትጠይቁኝ እንዴት እንደሚያቃጥል። ስለዚህ ወደ አሰራሩ እንሄዳለን ማለት ነው። አብራችሁን ቆዩ። ተመልሼ መጥቻለሁ ማለት ነው። አሁን ምንድን ነው የማደርገው? እንደዚህ ብረት ድስት እጥዳለሁኝ። ዘይቱን ደግሞ ብዙ ነው የሚያስፈልገው። ዘይቱን በብዛት ካላችሁ ዘይቱን እሱን መጨመር ትችላላችሁ። ከሌለ ደግሞ እንዳይቃጠልብን ዘይቱን እንዳይቃጠልብን ዘይት አፍያውን እንጨምረዋል ማለት ነው። ምንም ችግር የለውም። ተመልሼ መጥቻለሁ ማለት ነው። እንግዲህ አሁን የምጨምርላችሁ ምንድነው ነጭ ሽንኩርቱ መጀመሪያ ነጭ ሽንኩርቱ መጨመር መብሰል አለበት ማለት ነው። ልክ እንደ ቀይ ሽንኩርት መቁላላት አለበት። እንደምታየው ዘይቱ ብዙ ነው፣ ምክንያቱም በጣም ነው የሚያስፈልገው ዘይት ማለት ነው። ግዴታ ሸፋጥ መግፋት አለብኝ፣ ምክንያቱም ቤቱ እንዳለ ነጭ ሽንኩርት በነጭ ሽንኩርት ነው የሚሆነው። ይኸው እንግዲህ በዚህ ሁኔታ እየበሰለ ነው ማለት ነው። ነጭ ሽንኩርት ትንሽ ገባ ሲለው እሱ እንትኑን የፈጨሁትን ቃሪያ ጨምርበታለሁ ማለት ነው። እንደዚህ ነው ሆኖ በደንብ መብሰል ያለበት። እንግዲህ እንደዚህ እየበሰለ ነው። ደግሞ እንዳይቃጠልብኝ ምን እጨምራለሁ ማለት ነው? ጨውንና ማጁ እነዚህን እጨምራለሁኝ እንዳይቃጠል። እንደምታዩት እንደዚህ እየበሰለ ነው ማለት ነው። በስሏል፣ ይበቃዋል። አሁን ምንድነው የማደርገው? ቃሪያውን እጨምራለሁ ማለት ነው። የፈጨሁትን ቃሪያ እንዴት እጄ እንደሚለቅ አላውቅም። ዞሮ በጣም እያቃጠለ ነው። እንግዲህ ዲፍቅ የምሰራው እኔ በዚህ ሁኔታ ነው ማለት ነው። እንግዲህ የሁላችንን ልዩነት አለው። አንደኛ ዘይት ስላለው አይደርቅም። ሁለተኛ ነገር ደግሞ ነጭ ሽንኩርት አለው። እንዲያሳየዋችሁ ነው። ቃናው ራሱ በጣም እየጣፈጠ ነው የሚሄደው። ثلاجة እስከፈለጋችሁት ጊዜ ማስቀመጥ ትችላላችሁ። የሚበላሽ ነገር አይደለም። ስለዚህ ደግሞ እዚህ ምን አለኝ ከአስወዳለኝ ማለት ነው። እሱንም እጨምርበታለሁኝ። በግጣሙ በዚች ሶስት አድርጌበታለሁ ማለት ነው። በጣም አሪፍ ጣዕም ነው የሚሰጠው።
ዘመዶቿ ራሱ ይሄ ከሌለ መብላት አይችሉም። በጣም ነው የሚወዱት ማለት ነው። እሺ ተመልካቾቼ ተመልሼ መጥቻለሁ ማለት ነው። እንደዚህ ሎኑን ቀይሯል። በጣም አሪፍ ሆኖ ነው የበሰለው ማለት ነው። ሽታውም ያው በጣም አሪፍ ሽታ ነው ያለው። ጣዕሙ ራሱ በጣም ይጣፍጣል። አሁን እሳቱን ልቀንስለት። በዚህ መልኩ ላዛዬን ሰርቼ ጨርሻለሁ፣ ወይም ድፍቅ ሰርቼ ጨርሻለሁ ማለት ነው። ይህን ይመስላል ማለት ነው። እንግዲህ ቪዲዮውን ከወደዳችሁት like፣ comment አድርጉ። በጣም አሪፍ ድቁስ ወይም ላዛ ነው ማለት ነው የተሰራው። አብራችሁን ቆዩ። እሺ ተመልካቾች ተመልሼ መጥቻለሁ ማለት ነው። እንግዲህ አሁን ምንድን ነው የማደርገው ጨርሻለሁ ማለት ነው። እንደዚህ አይነት ግጣም ያለው ኦልባ የግዛዝ ቢሆን ይመረጣል አለኝ ማለት ነው። እንግዲህ መጨረሻውን አብረን እንየው፣ ከኦልባው እናድርገው ማለት ነው። ይህ እንግዲህ የሰራሁት የሚያቃጥል ድፍቅ ይሄን ይመስላል ማለት ነው። ስለዚህ አሁን ወደ ኦልባው አረገዋለሁ ማለት ነው። ትኩስ ስለሆነ ፕላስቲክ ከሆነ ጥሩ አይደለም። ይሄ ግን ግዛት ስለሆነ ምንም ችግር የለውም ማለት ነው። እሺ ውዶቼ እንግዲህ አጠናቅቄ ጨርሻለሁ ማለት ነው። በዚህ ሁኔታ ሰርቻለሁኝ። በጣም አሪፍ ላዛ ነው። በጣም ቆንጆ የሚያቃጥል ድፍቅ ነው ማለት ነው። ሰርታችሁ ሞክሩት። እንግዲህ እኔ የዛሬው ስራዬ ይሄን ይመስል ነበረ። ሁሉንም ነገር አሰራሩን እንዳያችሁት ነው። ሰርታችሁ ሞክሩት። በየቤታችሁ ባገኛችሁት በቀላል ነገር ሰርታችሁ መጠቀም ትችላላችሁ ማለት ነው። ግዴታ በርበሬ መጥለብ ምናምን ምናምን ወጪ ማውጣት የለብንም። ለምሸዋር መክፈል የለብንም ማለት ነው። በቀላሉ ቤት ውስጥ ባለ ነገር ሰርተን መጠቀም እንችላለን። ስለዚህ እናንተም በ3 ብር በ4 ብር ቃሪያ አንጥታችሁ አሰራሩ አለላችሁ ሰርታችሁ ሞክሩት ማለት ነው። እስከ 2 ወር እስከ 3 ወር ቢቀመጥ ምንም ችግር የለውም። ምክንያቱም ዘይት አለው፣ ከል አለው፣ ይሄ ነገር ስላለው የመበላሸት አቅም የለውም። የፈለጋችሁትን ቀን ያህል ይቀመጣል። ሰርታችሁ ሞክሩት። እንግዲህ የዛሬው ስራዬ በዚህ አጠናቅቄያለሁ ማለት ነው። ቪዲዮ ከተመቻችሁ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። አስተያየት ጻፉልኝ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።